ጎረቤት ሀገር ሱዳን ምን እየተከናወነ ይገኛል? አሁን ሱዳን ያለችበትን ምስቅልቅል ለመረዳት ትንሽ ወደ ኋላ እንመልከት፣ ወደ 2018። ያኔ ሱዳን የምትተዳደረው ለ30 ዓመት ሙሉ በፈላጭ ቆራጭነት ሲያስተዳድሯት በሚገኙት በኡማር አልበሽር ስር ነበር። ኡማር አልበሽር ለ30 ዓመት ሙሉ ያንን ሱዳነኛ እየጨፈሩ ሲጨፈልቋት ነበር።
الليلة بالليل نمشي شارع النيل.
ሲያልቅ አያምር አይደል የሚባለው? ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ሜዳ እንደዘመቱ ተነግሯል። ይሄ መረጃ ከወጣ በኋላ ማህበራዊ ሚዲያውም ሆነ mainstream ኡ ሚዲያ በዚህ ወሬ ተጨናንቆ ነበረ፣ ከአንድ ቴሌቪዥን ጣቢያና ከእንብላ እንጠጣ ከተሰኘው የፌስቡክ group በስተቀር። የቴሌቪዥን ጣቢያውን ተውት። ወሎ ተያዘች ግድ የለው፣ ላሊበላ ተለቀቀች፣ አይሞቀው አይበርደው፣ ብቻ ይሄንን የቱርክ ፊልም ለዚህ ህዝብ ይለቅለታል። ታዲያ የኢትዮጵያ ህዝብም ይሄንን የቱርክ ሴራ እየተለማመደ ከኢትዮጵያ ፖለቲካ ጋር ይቀላቅልና ይተነትነዋል። በነገራችን ላይ የፈርሃት ትዳር ፈረሰ ማለት ኢትዮጵያ ፈረሰች ማለት ነው። የዛሬ ዜናዎች አጫጭር ናቸው መሰለኝ። የፈለገ አጭር ቢሆኑ ግን የስዊድኗን ጠቅላይ ሚኒስትር የስልጣን ዘመን ያህል ግን አያጥሩም።
Författningen som statsminister. Men jag har också meddelat att jag är parti.
አፍሪካ እንዲህ ለስልጣን ይገዳደላሉ፣ ስዊድን ለአንድ ቀንም ሳያችሁ የምታሰሩኝም አልመሰለኝም ብላ ስልጣናችሁን በአፍንጫ ይውጣ ብላ ከስልጣን ወርዳለች። ዘመዶቿ ኮንዶሚኒየም አይጠይቋት፣ የስዊድን መሬት አይቸበቸብ፣ ልጆቿን ውጭ ሀገር ሄዳ ማስተማር አያምራት። ምክንያቱም ስዊድን ራሱ ውጭ ሀገር ነው። ውጭ ሀገር ግን በጣም የሚገርም ሀገር ነው። መሳሪያዎቻችንን እንዳለ ፎቶ እያነሱ የሚያጋልጡብን ከሆነ የሚቀረን ፎቶ የማይነሳ ድብቁ የጦር መሳሪያችን ሟርትና እርግማን ብቻ ሊሆን ነው። ከዛ በኋላ ዜናዎቻችን በማይጸብሪ ግንባር እናቶች በመዝመት የጠላት ወገን ላይ አሟረቱ ይሆናል። ከዛ የ UN ሰዎች የኢትዮጵያ መንግስት ንጹሐንን የሚረግመውን ነገር እንዲያቆም እናስጠነቅቃለን ይላሉ። የፈረደበት ኦባሳንጆ በእርግማን ልውውጡ የንጹሐን ቅስም እየተሰበረ ስለሆነ የከፋ ጉዳት ሳይደርስ ወደ ድርድር እንዲመጡና አፋቸውን እንዲለጉሙ ያሳስባሉ። ለማንኛውም ይሄ ቀልድ ማብቂያ የለውም። ሌላው የሚቀረን የጦር መሳሪያ ቁንጥጫ ሊሆን ነው። አንዳንድ ወታደር ከዚህና ከዛ ይላክና ይለመዳችኋል ወይ እንባባላለን። ከሁሉ ከሁሉ ያሳቀኝ ግን ጋዜጠኛዋ ዱላ የያዙ ሮንድ የሚጠብቁ ሰዎችን እያሳየች አብይ አህመድ አለቀለት መሸነፉ ነው፣ ከህወሓት ጋር የሚዋጋው በእነዚህ ወታደሮች ነው ብላ ሮንዶቹን አሳይታቸዋለች።
Look at this. These are the locals of Addis Ababa. They decided to fight the rebels with orange vests and sticks.
ከዛ ደግሞ ትንሽ ቆየት ትልና እንግሊዝና አሜሪካ ዶክተር አብይ ላይ ፊታቸውን ሲያዞሩበት ራሽያና ቻይና ግን ወታደራዊ ድጋፍ እያደረጉለት ይገኛሉ ትላለች። ቅድም ዱላ እያሳየች ነበር። ከዛ ደግሞ ራሽያ መሳሪያ ትሰጠዋለች ትላለች። ዱላውን ነው እንዴ ራሽያ የምትሰጠን? ሴትዮ እዛው ራስሽን ቻይ። እኛ የራሳችን ሀገር በቀል ዱላ ያለን ሰዎች ነን። በአንቺ አገላለጽ እኮ ዱላ ለቀማ ቻይና ድረስ ልንሄድ ነው ማለት ነው። አራት የአየርላንድ ዲፕሎማቶችንም አባረዋል። አራት የምን ቁጥቁጥ ነው? ለምን በርከት አድርገው አያባሯቸውም ብዬ ስጠይቅ ለካ ዲፕሎማቶቹ ስድስት ናቸው። ውይ የቀሩት ሁለቱ ዲፕሎማቶች እንዴት እንዳሳዘኑኝ። እነዚህ አራቱ ዲፕሎማቶች ምትክ ሌላ አራት ዲፕሎማት እስኪመጣ ድረስ ለምን ሁለቱ ዲፕሎማቶች ለምን ስኮትላንድ ኤምባሲ ሄደው እንዲሰሩ አይደረግም የሚል ሀሳብ አለኝ። እቺ ቀልድ አልገባችም። ስኮትላንድና አየርላንድ ማለት አንድ በጣም ቅርብ ሀገሮች ናቸው። የቦሌ ድልድይና የቦሌ መድኃኔዓለም ያህል ነው ርቀታቸው። ትንሽ ይራራቃሉ። እኔ ዲያስፖራዎች ይምጡ ባይ ነኝ። ነገር ግን ስትመጡ ልክ እንደ ሚሊኒየሙ ጊዜ እቺ ቀለበታችሁን የምትደብቋት ነገርና አግብቼ እወስድሻለሁ ብላችሁ የምትነካኳትን ነገር አቁሙ። የሚሊኒየሙ ጊዜ ተፎገር ነው፣ ይበቃል። ደግሞ ስትመጡ እዚህ ሀገር ላይ ያለ የተቸገረ ዘመዳችሁን የሚረዳ ነገር ይዛችሁ ብትመጡ አሪፍ ነው። ወይም ደግሞ ማህበረሰቡን የሚረዳ ልክ የትምህርት ቁሳቁስ ነገር ወይም የጤና ነገር ብቻ የሆነ ማህበረሰቡን ይረዳል ብላችሁ የምታስቡትን ነገር ይዛችሁ ነው እንጂ ሞልቃቃ አማርኛችሁን እኛ የምንፈልግበት ሰዓትም አይደለም። ቸኮሌትም ሆነ ሽቶ የሚያስፈልግበትም time አይደለም። ከዛ የበዓሉ ቀን ከየብሔር ብሔረሰቡ የተወከሉ የባህል ተወዛዋዦች ይመጡና ጭፈራዎቻቸውን ያሳያሉ። የአንዳንዶቹ ብሔር ብሔረሰቦች ጭፈራ በእርግጥ ብዙም አይለያይም። ቲቪ ላይ ቁጭ ብለን እየተመለከትን እንዴ አሁን ጋሞዎች አለፉ አይደል እንዴ ስንል እነዚህ ጎፋዎች ናቸው ይባላሉ። ጋሞና ጎፋ ይለያያሉ እንዴ ብለን ስንጠይቅ ጋሞዎች በአንድ እግራቸው ነው የሚዘሉት፣ ጎፋዎች ደግሞ በሁለት እግራቸው ነው የሚዘሉት ብለው ማብራሪያ ይሰጣሉ። ከዚህ ጋር በተያያዘ አንዳንድ ሚዲያዎች ካሁኑ ተጠንቀቁ፣ ጠቅላይ ሚኒስትሩ ፈረጠጠ የሚል ዜና ሰርታችሁ በኋላ ወደ ጦር ግንባር ተመልሰው ሲሄዱ እንዳትሸማቀቁ፣ ምን ነው ምላሴን በቆረጠው የሚል ነገር አንሰማም። አሁን ይሄንን ቪዲዮ ተመልከቱ። አሁን ይሄ ሰውዬ ምን ይውጠው ይሆን?
እኔ አሁን ፈቃደኛ ነኝ። በቃ ይሄ ሰራዊት ጋር ተቀላቅዬ በቃ እንዲሁ ከርቶኝ ይሄን የሄደኝን ሰው እኔም እንደመጣሁለት ባሳየው በቃ ደስተኛ ነበርኩኝ። እና ይበል የልፋታችሁ ዋጋ ነው ያርግላችሁ። እንገባለን፣ 4 ኪሎ አብራናችሁ እንገባለን።
አይ አይ መግማት መግማማት።
መግማት መግማማት።
የሰብአዊ መብት ድርጅት የሆነው ሂውማን ራይትስ ዎች በቆቦና ጭና አካባቢ የህወሓት ኃይል ንጹሐን ላይ የጅምላ ጭፍጨፋ እንዳከናወነ ጠቅሷል። ብለነው ብለነው የተውነውን ነገር ባሏ ዛሬ ሰምቶ ታንቆ ሊሞት ነበር ማለት አሁን ነው እንግዲህ። ከሰሞኑ ግን የምዕራባውያን ሚዲያዎችና አንዳንድ ተቋማቶች የሚያወጡትን መግለጫዎችና ዜናዎች ስትመለከቱ እነዚህ ሰዎች በህወሓት ተስፋ እየቆረጡ ነው እንዴ ያስብላል። አሜሪካ እነ ህወሓት አዲስ አበባ ይደርሳሉ ብላ የምታምን ከሆነና ልትደግፋቸውም የምትጓጓ ከሆነ ለምን ዜጎቿን ማውጣት አስፈለጋት? ዜጎቿን አውጥታ እኛን ምን ልታደርገን ነው? የምሬን እኮ ነው። ዜጎቿን ይሄ የመግፋት ያህል ነው እየጨቀጨቀቻቸው ያለው። ውጡልኝ ብላ ነው እየጨቀጨቀች ያለችው። አሜሪካዬ ለዜጎችሽ አርአያ እንድትሆኝ አንቺ ለምን ከኢትዮጵያ ፖለቲካ ቀድመሽ አትወጪም? የቻይናው የውጭ ጉዳይ ሚኒስተር ኢትዮጵያ ገብተዋል። የኢትዮጵያ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር የሆኑት ደመቀ መኮንን የውጭ ጉዳይ ሚኒስተሩን ተቀብለዋቸዋል በልሙጧ ምንጣፍ። በነገራችን ላይ ያቺ አደይ አበባ ያለባት ምንጣፍ ግን የት ደረሰች? ቀዳማዊ እመቤታችን አጥበዋት አልደረቀችላቸውም ይሆን ወይስ አብይ ሲወጡ እኔ ካልነገርኩሽ ለማንም አትስጪ ብለዋት ይሆን? አልታወቀም። ፍራንስ 24 የተባለ ሚዲያ ስለ OLA ወታደሮች ዘገባ ሰርቶ ነበር። እዚህ ዘገባ ላይ እኔ ምንም አስተያየት መስጠት አልፈልግም። ነገር ግን የቀረጻቸውን ወታደሮች ቁጥር ስታዩ እነዚህ ሰዎች ግን ከአድዋ ተጓዦች ቁጥር አላነሱም ብያለሁ። የአቋማሪ የውርርድ ቤቶች እንደተከፈቱ ሰሞን እንዲዘጋ ጥረት ቢደረግም ሳይሳካ ቀርቶ አሁንም ድረስ በዚህ ቢዝነስ ውስጥ ቀጥለዋል ድርጅቶቹ። ይልቁንም ፍቃድ የሚሰጣቸው የብሔራዊ ሎተሪ አስተዳደር እነዚህ ድርጅቶች ጥብቅ ቁጥጥር ያስፈልጋቸዋል ብለው ቁጥጥር እንደሚያደርጉ ገልጸዋል። ከቁጥጥሮቹ አንዱ እነዚህን ድርጅቶች ለመክፈት ማስያዣ የነበረው 400 ብር ወደ 500 ሺህ ብር ከፍ እንዲል ተደርጓል። ልብ ብላችሁ ስሙኝ፣ ከ400 ብር ወደ 500 ሺህ ብር ነው ከፍ ያለው። ቁጥር ላይ እስከዚህም ለሆናችሁ ሰዎች ለማስረዳት ጦርነቱ በድሮንና ያለ ድሮን ሲሆን ማለት ነው። በትግራይና አማራ ክልል በስፋት የሚከበረው የሻደይ አሸንድዬ ሶለል አይንዋሪ ማሪያ፣ ይህ በዓል በጣም ብዙ ስም ነው ያለው። ለማንኛውም የልጃገረዶች ጭፈራ ተብሎ ይታወቃል። ይህንን በዓል በዩኔስኮ ለማስመዝገብ፣ በዩኔስኮ ቅርስነት ለማስመዝገብ ጥረት እየተደረገ ነበረ። ዛሬ ምሽት ምናልባት በዚህ ጉዳይ ላይ ዩኔስኮ መግለጫ ይሰጣል ተብሎ ይጠበቃል። ዩኔስኮ ዛሬ ምሽት በማይዳሰስ ቅርስነት ይመዘግበዋል ተብሎም ይጠበቃል ይህንን በዓል። የዛሬን አያድርገውና ይህ በዓል ሲመጣ አዲስ አበባ ላይ ራሱ ለሳምንታት ይጨፈር ነበረ። አሁን ነካ ካላደረገ በቀር ምን ብለህ ትጨፍራለህ? እየጨፈርክ ይሄ ነገር የከበሮ ድምጽ ነው ወይስ ምንድን ነው? እስኪ ዝቅ አድርጉት ድምፁን። ከበሮ ነው የምሰማው፣ ድራም ነው የምሰማው፣ መሳሪያ ነው የምሰማው። በኢትዮጵያ የሚገቡ ዲያስፖራዎች የአውሮፕላን የትኬት ሽያጭ እስከ ታህሳስ 16 ድረስ ማራዘሙን የኢትዮጵያ አየር መንገድ ገልጿል። ለእነዚህ ዲያስፖራዎች እንክብካቤ ለማድረግ ልዩ የሆነ ዝግጅት በየዘርፉ እየተከናወነላቸው ይገኛል። ሆቴሎቹ፣ መዝናኛ ቦታዎች፣ ሌሎች ድርጅቶችም እነዚህን እንግዶች ለመቀበል ተፍ ተፍ እያሉ ይገኛሉ። እዚህ ተፍ ተፍ ከሚሉ ግሩፖች ውስጥ መካከል አንዳንድ የሃይማኖት ተቋማቶችም እየተሳተፉበት ይገኛሉ። ከዛ ለሚመጡ ዲያስፖራዎች ልዩ የሆነ የጸሎትና የዱዓ ፕሮግራም ለማዘጋጀት እየሞከሩ ይገኛሉ። በእርግጥ አንዳንድ ሰዎች ከወሎ ተፈናቅለው ለመጡ ሰዎች እንደዚህ አይነት እንክብካቤ መደረግ አልነበረበትም ወይ ብለዋል። እውነት አላቸው። እንደውም የተቸገሩ ሰዎች ናቸው እኮ አይደለ? ጸሎትና ስብከት የሚያስፈልጋቸው ከፈጣሪ ጋር እንዲታረቁ፣ ከፈጣሪ ጋር እንዲቀርቡ፣ ተስፋ እንዳይቆርጡና ወደፊት የተሻለ ነገር እንደሚመጣ በስብከትና በጸሎት ድጋፍ ሊደረግላቸው ይገባል። ግን ችግሩ ምንድን ነው? ተፈናቃዮች አይከፍሉም።